ውድ የቻናላችን ተከታታዮች፣ የዕለቱን ዜና ቀጥለን እናቀርብላችኋለን። በመጀመሪያም ኡስታዝ አቡበከር አህመድ ጠንከር ያለ መግለጫ ሰጡ የሚለውን እናያለን። ኡስታዝ አቡበከር አህመድ በዛሬው ዕለት በአወልያ፣ በኢዶች፣ በጎዳና ላይ ኢፍጣር እንዲሁም በዓለም አቀፉ የቁርአን ውድድርና በተለያዩ ዝግጅቶች ላይ አስተዋጽኦ ላበረከቱ ወጣቶች የምስጋና ዝግጅት እንዲሁም የወቅታዊ መጅሊስ ጉዳይ ግንዛቤ መፍጠሪያ መድረክ ላይ ንግግር ያደረጉ ሲሆን በተለይ በመጅሊሱ ጉዳይ ጠንካራ መልእክቶችን አስተላልፈዋል። ኡስታዝ አቡበከር በንግግራቸው የመጅሊሱ ቢሮ በሚቀጥለው ሳምንት ጠቅላላ ጉባኤው ለመረጠው ጊዜያዊ መጅሊስ ተላልፎ ይሰጣል ብለው እንደሚጠብቁ ገልጸው ከሰሞኑ ጥቂት የአህባሽ ቡድኖች የነበረውን ሁከትም አስመልክተው ትላንት በዚያ አውሬ ስርዓት የታገልናቸው ሙስሊሙን ለማክፈርና ደሙን ለማፍሰስ የሰሩ አህባሾች ዛሬ በአደባባይ ወጥተው ሊፎክሩ የሚችሉበት አቅም ፈጽሞ የላቸውም ብለዋል። ለሀገር ሰላም ስለምንጨነቅም ነው እነዚህ ጥቂት ጋጠወጦችን ተሸክመን የኖርነው ሲሉም ገልጸዋል። ከቀድሞው መጅሊስ ጀርባ ያደፈጡትና የጥቅም ሰንሰለት የፈጠሩ እነዚህ ጥቂት ወጣቶች ስለ መጅሊስ የሚጠይቅን ሁሉ ውሃብያ እያሉ ስም እንደሚለጥፉ ገልጸው እንግዲያው ህዝቡ የሚጠይቀው ውሃብያ ናቸው የተባሉት ሼክ መሐመድ ሳኒ የመሰረቱትን መጅሊስ ነውና ለህዝቡ መልሱ ሲሉ ጠንካራ ንግግር ተናግረዋል። የሁጃጆችን እንግልት በተመለከተም ከሚቀጥለው ዓመት በኋላ መሰል መዝረክረኮች አይኖሩም ሲሉ ገልጸዋል። በተለይ የሀጃጆችን ብር ለመጅሊስ ደሞዝ መክፈያ የሚያደርጉ አካላትን በተመለከተ አሳፋሪ ሲሉ ገልጸዋቸዋል። በሚቀጥለው ጁምዓ ለወለጋ ዜጎቻችን በየመስጂዱ ድምፅ እንሆናለን ሲሉ የገለጹት ኡስታዝ አቡበከር በግፍ የተገደሉ ወንድሞቻችንን በአንድ ጉድጓድ ነው የተቀበሩት ሲሉም ገልጸዋል። ከዚህ ቀደም ካለፈው ስርዓት ጋር በመሆን ሙስሊሙን በማሳሰርና ግፍ በመፈጸም የሚታወቀው ኡመር ኮምቦልቻ የሚባለው ሰው እዚች ሀገር ላይ አደገኛ የሆነውን የአህባሽን አካሄድ ልታነግስ የምታደርገውን ህገወጥ አካሄድ ብታቆም የሚጠብቅ እስር ነው ተብሎ የነበረ ሲሆን ግለሰቡ ሙስሊሙን የሚያፋጁ ተግባራትን በማናለይብነት በመቀጠሉ የተባለው ይፈጸም ዘንድ እንፈልጋለን ሲሉ ገልጸዋል። በመጅሊሱ ጉዳይ ጣልቃ የሚገቡ የሌላ እምነት ተከታዮችንም በተመለከተ ሃይማኖቱ እስልምና የእኛ ነውና በሙስሊሙ ጉዳይ ጣልቃ አትግቡ ሲሉ መልእክታቸውን አስተላልፈዋል። በመጨረሻም ሲጠቃለል፣ አንደኛ፣ በሚቀጥለው ሳምንት በወለጋ በግፍ የተገደሉ ወገኖቻችንን ድጋፍ ድምፃችንን ሰላማዊ በሆነ መንገድ በየመስጂዶቻችን እናሰማለን። ሁለተኛ፣ በቀጣይ ሳምንት በህገወጥ መልኩ ፌዴራል መጅሊሱን የተቆጣጠሩ አካላት መጨረሻቸው ይሆናል። ህግና ህግ ይከበራል። ትላንት ደማችንን ያፈሰሰ የአህባሽ ቡድን ከዚህ በላይ አንታገስም። ሶስተኛ፣ የሀጅ ለቅሶ በአላህ ፍቃድ ከዚህ ዓመት በኋላ ይቆማል። አራተኛ፣ የሌላ እምነት ተከታዮች የምናስተላልፈው መልእክት በሙስሊሙ ጉዳይ ጣልቃ አትግቡ፣ አንቀበላችሁም የሚል ነው። አምስተኛ፣ መጅሊሱን በህገ ወጥ መንገድ የተቆጣጠረው ወንበዴ ቡድን አሁን በቃ ሊባል ይገባል ሲሉ ኡስታዝ አቡበከር አህመድ ንግግራቸውን አጠቃለዋል። በመቀጠል የምናቀርብላችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን ሀጂ አማን፣ ዶክተር ጀማል መሐመድ የአዲሱ መጅሊስ ስራ አስፈጻሚ ኮሚቴ አባል በታሪካዊቷ አወልያ በተዘጋጀው ወቅታዊ የመጅሊስ ጉዳይ ላይ ግንዛቤ ማስጨበጫ የምስጋና ፕሮግራም ላይ ተገኝተዋል። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በዝግጅቱ ላይ ሲናገሩ ሙስሊሙን ለመከፋፈል ተነስተናል፣ ሱፍዮች ተነሱ፣ ሱፍዮች ተነሱ ብለዋል። እኛ ደግሞ የምንለው ሙስሊሞች ሁሉ ታገሱ ነው። እኛ ህዝበ ሙስሊሙ ስም ሰጥተን አንከፋፍልም። ደም ይፈሳል እንጂ መጅሊሱን አላስረክብም ላሉት አካላት የምንለው ውሃ እንኳን ሳይፈስ መጅሊሱን እንረከባለን የሚል ነው። ህገወጦች ቢሮውን አላስረክብም ቢሉም እኛ ግን ስራችንን አላቋረጥንም። የጠቅላላ ጉባኤው የሾማቸውን አስመራጭ ኮሚቴዎች ጠርተን አነጋግረናል። ሁሉም ታላላቅ ሰዎች፣ ምሁራን፣ ዶክተሮችና ፕሮፌሰሮች ናቸው። ሁሉም ይህ በታሪክ አጋጣሚ ያገኘነው እድል ነውና ለስኬታማነቱ የግል ስራችን ሁሉ ትተን እንሰራለን በሚል ቃል ገብተናል ብለዋል። ሼክ ሀጂ ኢብራሂም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በአወሊያ በተደረገ ወቅታዊ የመጅሊስ ጉዳይ ግንዛቤ ማስጨበጫ መድረክ ላይ ይህን መግለጫ የሰጡ ሲሆን ህዝበ ሙስሊሙም አሮጌው የመጅሊስ አመራር ደም ሳይፈስ እና ችግር ሳይፈጠር ለአዲሱ አመራር ቢያስረክብ የተሻለ መሆኑን ሁሉም ገልጸዋል። በተጨማሪም መንግስት ያለበትን ኃላፊነት በመወጣት ህግ አስከብሮ የመጅሊሱ ርክብክብ በአስቸኳይ እንዲካሄድ ሙስሊሙ ህብረተሰብ በጽኑ እየጠየቀ መሆኑን ከስፍራው የደረሰን ዜና ያመለክታል። ውድ ተመልካቾቻችን፣ የዛሬው ዜና በዚሁ ያበቃል። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋበዛለን። በሰላም እደሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።